የዛሬው የክብር ዳኛችን በኢትዮጵያ ሙዚቃ ውስጥ ከ40 ዓመታት በላይ አሳልፏል። ዳዊት ጽጌ ወደ መድረክ እንድትመጣልን በክብር እንጋብዛለን። ዳዊት ጽጌ ባካችሁ ተነሱ። ለ40 ዓመታት በኢትዮጵያ ሙዚቃ ውስጥ ስላበረከትከው እናመሰግናለን። በርካታ ለጆሮአችን ቅርብ የሆኑ ሙዚቃዎችን በጣም የምንዋደድ የተፋቀርንባቸው የተጋባንባቸው ሙዚቃዎች የሰራ አንጋፋ ድምፃዊ ነው ዳዊት ጽጌ።
ላለፉት 40 ዓመታት ከኛ ጋር ስለነበርክ እናመሰግናለን።
እናመሰግናለን።
እንኳን ደህና መጣ። እባክህ
እባክህ።
እንዴትስ አድርጌ የሆዴን ላሳይ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ። በኖርኩበት እድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔስ። ትላንትናም ዛሬም ነገም ለከርሞም ልቤ አይለወጥም ሁሌም ያንቺው ነው። አንቺ ያላየሽው ቤት ፍቅርሽ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩ ዘግቶ። የሰራሽውን ቤት አታውቂውምና ልብሽ ቁልፉን ይስጥሽ እየው ክፈቺና። በጣም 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 ነው የምወድሽ። በጣም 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 ነው የምወድሽ። እንዴትስ አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ። በኖርኩበት እድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ። ትላንትናም ዛሬም ነገም ለከርሞም ልቤ አይለወጥም ሁሌም ያንቺው ነው። አንቺ ያላየሽው ቤት ፍቅርሽ ውስጥ ሰርቶ ገብቶበት ተኝቷል መስኮት በሩ ዘግቶ። የሰራሽውን ቤት አታውቂውምና ቁልፉን ይስጥሽ እየው ክፈቺና። በጣም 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 ነው የምወድሽ። በጣም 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 ነው የምወድሽ። እጃችሁን እባካችሁ። እናመሰግናለን።
እናመሰግናለን። የተመለከታችሁት ዳዊት ባንድን ነው። የዳዊት ጽጌ ባንድ ነው። እናመሰግናለን። እባክህ አረፍ በልልን።
እናመሰግናለን። በጣም ደስ የሚል ስሜት የሚፈጥር ነበር። ዳዊት ይሄን ሁሉ ድግስ አላወቀም። Surprise ነው በነገራችን ላይ። ዳዊት ባንድን እናመሰግናለን። ዳዊት ላለፉት 40 ዓመታት በሙዚቀኝነት ብቻውን ብቻ ሳይሆን ከሌሎች የሙያ አጋሮቹ ጋር በመሆን በርካታ ስራዎችን አበርክቶልናል። ለዚህም ደግሞ እጅግ አድርገን እናመሰግናለን።
በትክክል ጭብጨባ እባካችሁ። የዛሬ የክብር እንግዳችን ስለሆነ ክብሩም የኛ ጭምር ነው። አጭር ስለ ዳዊት ጽጌ ባይገልጸውም ባይመጥነውም የተዘጋጀንባትን ትንሽዬ ነገር ማለት እንወዳለን።
የዛሬው የክብር ዳኛችን ሙዚቀኛ ዳዊት ጽጌ ያለፉትን 40 ዓመታት በሙዚቃ ሕይወት ውስጥ በተለይም ደግሞ በኢትዮጵያ የሙዚቃ ስራ ውስጥ የራሱን አስተዋጽኦ ያበረከተ፣ ብዙ መታየትን የማይወድ የተከበረ ሙዚቀኛ ነው። በተለይ ደግሞ bass guitar እየተጫወተ የሚያንጎራጉር ሙዚቀኝነቱ የተለየ ያደርገዋል። ይሄ ደግሞ ከ sound ጋር ያለውን ዝምድና ይበልጥ እንዲጠናከርም አግዞታል።
ልክ ፋና ላምሮት ላይ የቀጥታ የመድረክ ሙዚቃን አቅርቦትን እንደምታዩት ሁሉ ሙዚቀኛ ዳዊት ጽጌም ሙዚቃን live ሲጫወት እንደሚያስደስተው ያነሳል። ይሄ ታዲያ 40 ዓመታትን በሙዚቃ ውስጥ በብቃት እንዲቆይ አድርጎታል።
ሙዚቀኛ ዳዊት የተወለደው አዲስ አበባ የካ ሚካኤል አካባቢ ነው። ለቤተሰቡ የመጨረሻና 10ኛ ልጅ ነው። የሙዚቃ ጅማሮን ስናነሳ ደግሞ ገና የ5 ዓመት ልጅ ሆኖ ክራር በመጫወት ነበር የጀመረው። በ7 ዓመት እድሜው ደግሞ በቤተሰቡ አማካኝነት ጊታር ተገዝቶ ወደ ቤት ሲመጣ ያኔ ዳዊትም ከጊታር ጋር ይተዋወቃል። በዚሁ ጊታር መነካካትና መለማመድንም ቻለ።
ከዛ ደግሞ ሃርሞኒካ መጫወትን ጀመረ። በ12 ዓመቱም ክራር እየሰራ ይሸጥ ነበረ። ከዚህ ሁሉ በኋላ የኤክስፕረስ ባንድ bass guitarist የነበረው ደረጀ ተፈራን ይተዋወቃል። ደረጀ ማሲንቆንም ያስተምረዋል። ይሄ ሁሉ መንገድ ዳዊትን ገና በታዳጊነት እድሜው ከሙዚቃና ከሙዚቃ መሳሪያዎች ጋር በቀላሉ እንዲተዋወቅ አግዞታል።
የመጀመሪያ ደረጃ ትምህርቱን በቀበና ካቶሊክ ሚስዮን፣ የሁለተኛ ደረጃ ትምህርቱን ደግሞ በኮከበ ጽባህ ትምህርት ቤት ተምሯል። በኋላ በከፍተኛ 16 ውስጥ በተቀባይ ድምፃዊነት በመቀላቀል ለመጀመሪያ ጊዜ መድረክ ላይ እንደወጣም ያስታውሳል።
ቀስ በቀስ ኢሴ ባንድን ተቀላቀለ። ያኔ ዳዊትና ጓደኞቹ በ5 ብር መግቢያ ብቻ ፓርቲ እያዘጋጁ የሚሰሩ ነበር። በእነዚህ ጊዜያት ዳዊት keyboardist ነበረ። የተለያዩ የሙዚቃ መሳሪያዎችን ራሱ እያስተማረ መጫወት እንደቻለም ያነሳል። ሙዚቀኛ ዳዊት በብዙዎች ዘንድ የሚታወቅበት አክሱማይት ባንድን ሚያዝያ 1979 ነበር ያቋቋመው።
ከጓደኞቹ ጋር ኢትዮ ሳውንድ ሙዚቃ ቤት ጋር ባንዱን ስለማቋቋም ይሰባሰቡ ነበር። ተሰብስበውም አልቀሩም። ለባንዱ አክሱማዊት የሚለውን ስያሜ እዛው ሰየሙለትና ያኔ የአክሱማዊት ባንድን በ13 አባላት አቋቋሙ። ይኸው ባንድ በ1984 ጀምሮ በ10 ብር የመግቢያ ዋጋ ሂልተን ሆቴል ውስጥ በመስራት የሚያስመሰግኑ ስራዎችን አበርክቷል።
በ10 ብር የመግቢያ ዋጋ ይሰራ የነበረው አክሱማይት ባንድ አሁን ላይ 38 ዓመታቶችን አስቆጥሯል። ባንዱ live በመስራትና በርካታ ሙዚቃዎችን record በማድረግ ይታወቃል። ሙዚቀኛ ዳዊት እስከ 1996 ዓመተ ምህረት ድረስ ይህንን ባንድ ከድምፃዊ ጸጋዬ እሸቱ ጋር በባለቤትነት እየመራ ቆይቷል። ከዛ በኋላ ዳዊት ባንድን በመመስረት የድርሻውን እየተወጣም ይገኛል።
ዳዊት ድምፃዊም የሙዚቃ አቀናባሪም ጭምር ነው። የመጀመሪያ አልበሙ ፍቅር ያዛትን በ1989 ዓ.ም ከአክሱማዊት ባንድ ጋር ሰርቶ አበርክቷል። በዚህ አልበም ላይ ዳዊት በግጥምና ዜማ መሳተፍ የቻለበት ጊዜ ቢሆንም አብዛኛውን የአልበሙን ግጥሞች አንጋፋው የግጥም ደራሲ ይልማ ገብረአብ ሰርቶለታል። በጣም ነው የምወድሽ የተሰኘውን ቀደም ሲል የሰማችሁትን ማለት ነው። ሁለተኛ አልበሙን ደግሞ ከአበጋዝ ክብረ ወርቅ ሺወታ ጋር ሰርቷል። የዚህን አልበም ሙሉ ግጥምና ዜማ ራሱ ዳዊት ነበር የሰራው።
የክብር ዳኛችን ሙዚቀኛ ዳዊት የንጉስ ናሁሰናይ ፊልም ማጀቢያ ሙዚቃንም ሰርቷል። በፈረንሳይኛ፣ በቱርከኛ፣ በህንድ፣ በጣሊያን፣ በፖርቹጋል፣ በሩሲያ፣ በግሪክ ቋንቋዎች በመዝፈንም ይታወቃል። የጸደንያ ገብረ ማርቆስን እከተልሃለሁ የተሰኘውን ሙዚቃ ግጥምና ዜማ፣ የሸዋንዳይ ኃይሉን ሳላይሽ ካደርኩን ዜማውን የሰራውም ዳዊት ጽጌ ነው።
ሙዚቀኛ ዳዊት ለ38 ዓመታት በብዙዎች ሰርግ ላይ በመስራትና በሙያው በማገልገል በርካቶችን ድሯል። አባትና እናትን አጋብቶ ከዛም ደግሞ ልጆችን ድሯል። በሙዚቃ በማድመቅ ሰርጎችንም ደግሞ በማሞቅ በደንብ ይታወቃል። አሁን ዳዊት ባንድን ይዞ እየሰራ ይገኛል። ቀደም ሲል ያያችሁት ዳዊት ባንድ ማለት ነው።
ባለትዳርና የሁለት ልጆች አባት የሆነው ሙዚቀኛ ዳዊት ጽጌ 40 ዓመታትን የሙዚቃ ጉዞውን እንደዚህ ባጭሩ መግለጽ አይቻልም። ከብዙ ባጭሩ ግን ይሄን ይመስላል። እንግዳችን ዳዊት ጽጌ የፋና ላምሮት የምዕራፍ 18 የፍጻሜ ውድድር የክብር ዳኛ ሆነ። ስለተገኘልን እጅግ በጣም እናመሰግናለን።
እናመሰግናለን። እንግዲህ ይሄን ሁሉ surprise አይተናል። በጣም ደስ የሚል የሙዚቃ አቅርቦት ነበር። በእኔ በበኩሌ በጣም ነበር የምወደው። በጣም ነው የምወድሽ የሚለው ሙዚቃ የሚዘፍንልኝ ሰው ማለት ይሄ በኋላ ይቆይ። ለማንኛውም ግን በጣም ደስ ከሚሉኝ የሙዚቃ ስራዎቹ አንዱ ነው። ሌላው ደግሞ የሀገሬ ልጅ የተሰኘውን ሙዚቃውን በጣም ነበር የምወደው እና በዚህ አጋጣሚ ያለኝን አድናቆት መግለጽ እፈልጋለሁ። ስለመጣህም ደስ ብሎኛል።
እሺ፣ በትክክል የስራ ባልደረቦቹ፣ የሙያ አጋሮቹ፣ አድናቂ አክባሪዎቹ በመድረክ ላይ ይገኛሉ።
እሺ፣
አንድ ስጦታ እንዳዘጋጁለት ቀደም ብለው ነግረውናል። እባካችሁ ስጦታውን እንድትሰጡት ወደ ተቀመጠበት ክፍት ነው። እባካችሁ።
እናመሰግናለን። ዛሬ ከፍ ያለ ነው እንግዲህ ያጋጠመው ነገር። የሙያ አጋሮቹ እነዚህን ሁሉ ድምፃውያን እንግዲህ በዳዊት ባንድ አማካኝነት በጋራ እያሰራ ይገኛል።
ይሄ ሁሉ
ዳዊት እናመሰግናለን ይላሉ ጓደኞቹ።
ፋና ቴሌቪዥን ሙዚቃና ሙዚቀኞችን ያከብራል።
በእድሜያችሁ
ለ40 ዓመታት በሀገራችን የሙዚቃ ታሪክ ውስጥ ላበረከትከው አስተዋጽኦ ፋና ላምሮት፣ ፋና ቴሌቪዥን እንደዚሁም የሙያ አጋሮች ያመሰግነዋል፣ ያከብረዋል። ዳዊት ጽጌ
እናመሰግናለን በጣም።
እናመሰግናለን።
ብሩኬ ስጦታውን እየሰጠልን።
በደንብ የሸወድከኝ አንተ ነህ እያለ ነው። ዴቭ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ። እዚህ ጋር የምታያቸው በቴሌቪዥን የምትመለከቱት አሁን ያሉት የዳዊት ባንድ አባላት ናቸው። ግን እንደሰማችሁት ዳዊት ጽጌ ላለፉት 40 ዓመታት በኢትዮጵያ ሙዚቃ ውስጥ እንግዲህ በጣም በስኬት ቆይቷል። ሁላችንም ምናልባት ኢትዮጵያ ውስጥ በ percent በቁጥር ባልገልጸውም ግን ብዙሃኑ ሙዚቀኞች በዳዊት ባንድ ውስጥ አልፈዋል። በዳዊት ባንድ ውስጥ ያላለፈ ሙዚቀኛ አለ ማለት በጣም ከባድ ነው። So ዳዊትን በስራም እናውቀዋለን፣ እንደ ግለሰብም እንደ ሰውም እናውቀዋለን። So ይሄንን ዛሬ እዚህ ተገኝተን ለነበረን ጊዜ፣ በሙዚቃ ለመጣህበት 40 ዓመታትም የምስጋናና የአክብሮት ፍቅራችንን እንድንገልጽ ነው የተሰበሰብነው። እንኳን ለ40 ዓመት የስኬት ጉዞ አደረሰ። እዚህ ጋር እኛ ብዙዎችን ወክለን ነው የቀረብነው። ሁሉም ሰው እዚህ መምጣት ስለማይችል 40 ዓመት ሙሉ ዳዊት ባንድ ውስጥ የተሳተፈ ሰው እዚህ ጋር ሊገኝ አይችልም። So ሁሉንም ወክለን የተገኘ ነው። እቺን ማስታወሻ ልናበረከትልህ ስለወደድን ነው። እንኳን አደረሰ። እንወድሃለን፣ እናከብረሃለን።
በጣም አመሰግናለሁ። እሺ፣ በጣም በጣም እግዚአብሔር ይስጥልኝ ሁላችሁንም እዚህ የተገኛችሁትንም የዚህንም የፕሮግራም ዋና መሪዎች፣ አዘጋጆች፣ of course ደግሞ ለዚህ አይነት ፕሮግራም መምጣቴ እኔ እንግዲህ በጣም ግር ብሎ ነበር። ያው ለዳኝነት ነበር የመጣሁት። በደንብ ነው የተሸወድኩት ልበል እንጂ በደንብ ነው እና በጣም አሪፍ ነው። መቼም እግዚአብሔር ያክብርልኝ። ይሄ ሁሉ ይገባኛል ብዬ አላስብም ነበር። በጣም አከብራለሁ። በጣም ሁላችሁንም በጣም ነው ደስ ያለኝ። ይሄንን of course ልጆች የልጅ ልጅ ልበል እንግዲህ እዚህ የልጅ ልጅም እየመጣ ነው እንደገና። በጣም በጣም ደስ ይላል።
ከባንዱ አሁን ካለንበት ባንድ ውስጥ እንግዲህ ሁለቱ ናቸው senior level፣ ከዛ ዘሪሁን፣ ከዛ በኋላ እንዳለ ተስፋ ሰለሞን እያለ ያው አንተም አለህ መሀል ላይ። በጣም እግዚአብሔር ይስጥልኝ። በጣም በጣም እንዲያውም ጎበዝ ነኝ ያልኩ ዛሬ በጣም emotion ውስጥ ገብቻለሁ፣ ግን በደንብ ተጠንቅቄ ነው እየተናገርኩ ያለሁት። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን ዳዊት ጽጌ፣ የዳዊት ባንድ አባላትንም ጭምር እናመሰግናለን።
እናመሰግናለን።
እባካችሁ የተዘጋጀ ኬክ አለ፣ ዳዊት ጽጌ እንዲቆርስልን። ብሩክ እንደው ብትመራልን የእኛን ስራ ብትወጣ።
ፋና ቴሌቪዥን ደግሞ ሁልጊዜም እንደምንለው ሁሉ ሙዚቀኛና ሙዚቃን ያከብራል። ስለዚህ ዳዊት ጽጌ እናመሰግናለን፣ በ40 ዓመታት ውስጥ ላበረከትክልን አስተዋጽኦ እናመሰግናለን ብሎ ፋና ቴሌቪዥን ይህንን ኬክ አዘጋጅቷል። እባክህ ኬክ ቁረስልን።
ብዙዎች በዳዊት ጽጌ ሙዚቃ ተፋቅረዋል፣ ተጋብተዋል፣ የብዙዎችን ሰርግ አድምቋል። ለጆሮአችን የቀረቡ እጅግ ድንቅ የሆኑ ሙዚቃዎች የዳዊት ጽጌ ሙዚቃዎች ናቸው። ስላበረከትከው ስለ አስተዋጽኦ እናመሰግናለን።
እናመሰግናለን።